ሰላም ሰላም ውድ የቻናል ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ በጠዋት ወደ ጎባ ቅዱስ ሚካኤል ቤተክርስቲያን እየሄድን ነው። እንግዲህ መንገዱ ምን ይመስላል፣ የቦታው አቀማመጥ እንዴት ነው የሚለውን አብረን እናያለን። መልካም ቆይታ ይሁንላችሁ። ያው እንግዲህ እንደምትመለከቱት ትንሽ ዳገት አለው። አሁን የመጀመሪያውን ዳገት ወጥተን ወደ ላይ ጉዞ ጀምረናል። ያው እንግዲህ እንደምትመለከቱት አሁንም አልደረስንም፣ እየሄድን ነው። ያው መንገዱ ትንሽ ዝናብ ዘንቧል። እንግዲህ ዛሬ ከእንጨት ስራ ወጣ ብዬ እሁድን ሰንበትን ነው እንግዲህ እያሳየኋችሁ ያለሁት። በጠዋት ተነስተን ወደ ጎባ ቅዱስ ሚካኤል ቤተክርስቲያን እየሄድን ነው። ያው እንግዲህ የተወሰነ መንገድ ሄደናል። ዝናብ ዘንቧል፣ ትንሽ ጭቃ አለው። እንግዲህ ይሄ የምትመለከቱት ግቢ ያው የ production ግቢ ነው። የምን production ነው የሚለውን በሌላ ቪዲዮ ሰራላችኋለሁ። የ production ግቢ ነው። ካጠገቡ ደግሞ ትምህርት ቤቶች አሉ። ይህን ይመስላል እንግዲህ ለሱ ደግሞ በሌላ ቪዲዮ አብሮ ውስጡ ምን ይሰራል ምን አለ የሚለውን ነገር አብረን የምናይ ይሆናል። ሌላ ቪዲዮ ሰራላችኋለሁ። ያው እንግዲህ እንደምትመለከቱት ትምህርት ቤት ነው። ያው ትምህርት ቤት ሳይሆን production ነው፣ ግን ያው ትምህርት እንትን የሚካሄድበት ቦታ ነው። ከጎኑ ከሱ ቀጥሎ ደግሞ ትምህርት ቤት አለ። ከዛ ቀጥሎ ደግሞ ቴክኒክ አለ። እንግዲህ ውስጡን ደግሞ በሌላ ቪዲዮ እሰራላችኋለሁ። አሁን ጉዟችን ወደ ቤተክርስቲያኑ አድርገናል። መልካም ቆይታ። ያው እንግዲህ ውድ ተመልካቾች እንግዲህ ትምህርት ቤቱ በጣም ረዥም ነው። ገና አሁን የትምህርት ቤቱን አጥር እየጨረስን ነው። በጣም ሩቅ ነው። እንግዲህ ከዛ ከታች ጀምሮ ነው። አሁን ራሱ እንግዲህ ትንሽ ትቀረናለች። በጣም ትልቅ ግቢ ነው። አሁን ወደ ዳገት ትንሽ ከበድ ወደሚለው ወደ ዳገት እየቀረብን ነው። እንግዲህ ውድ ተመልካቾች ይህችን ብሎክ እንዳለፋችሁ በጣም አደገኛ የሆነ ትንሽ ከበድ የሚል ዳገት አለ። ሁለት መንታ መንገዶች አሉ እዚህ ጋር። ያው እንግዲህ መንገዱ ደመዶች ተመልካቾች እንግዲህ እንዳያችሁት ትንሽ ዳገቷ ጋር ደርሰናል። አሁን ሁለት መንገዶች አሉ ወደዛ የሚወስዱ። ያው አንደኛው በዚህ ጋር ነው፣ አንደኛው ደግሞ በዚህ ጋር ነው። ሁለቱም ወደዛ ነው የሚወስዱት፣ ግን ይችኛዋ ትንሽ ጭቃ ስላላት በዚህኛው መንገድ እንሄዳለን። ወደዚህ እንታጠፋለን ማለት ነው። ያው እንግዲህ እኛ ታጥፈናል። ወደዚህኛው ይሄኛው መንገድ መርጠናል። ትንሽ መንገዱ አሪፍ ነው ይሄኛው አሸዋም ስላለው እንደዛኛው ጭቃ አይደለም። ስለዚህ በዚህኛው መንገድ እየሄድን ነው። እንግዲህ ትንሽ ይቀረናል። አብራችሁን ቆዩ። ያው እንግዲህ ውድ ተመልካቾች እንግዲህ እየሄድን ነው። በጣም የሚገርማችሁ ነገር ትንሽ መንገዷ ትፈትናለች። ያው በጣም ደግሞ አስገራሚው ነገር ለመንገድ ስራ የሚሆነው ዋናው አሸዋ የሚጫነው ከዚህ ነው። ግን ያው አንዳንድ ጊዜ መንገዱ አሸዋ እንደመጫኑ አሸዋ እዚሁ አጠገቡ እንዳለ አንጻር ካለው አንጻር ትንሽ ጭቃ ነው። ቢሆንም ግን እስቲ አብረን እናየዋለን። ሌሎች ቪዲዮዎችንም ሰራላችኋለሁ። ሀሳብ አስተያየታችሁን ማየት የምትፈልጉትም ጎባ ላይ ያለ ቤተክርስቲያን ትምህርት የፈልጋችሁትን ሀሳብ አስተያየት ጻፉልኝ። Subscribe ደግሞ ማድረግ አትርሱ። አዎ እንግዲህ አሁን ትንሽ ይቀረናል። አሁንም ወደ ግቢው አቅራቢያ እየደረስን ነው። ሁለት መንገዶች አሉ እዚህ ጋም። ይሄኛው ወደ ጎባ ባለወልድ ቤተክርስቲያን የሚወስድ መንገድ ነው። በዚህ ጋር ወደ ባለወልድ ቤተክርስቲያን ይወስዳል። በዚህ ደግሞ ስንዞር ይሄ ወደ ቅዱስ ሚካኤል ቤተክርስቲያን የሚወስደን መንገድ ነው። ስለዚህ ወደ ቀኝ እንታጠፋለን። ሚካኤል ስለሆነ ብለን የመጣ ነው። ትንሽ ዳገቷችኛዋ ከበድ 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 ትላለች። ያው እንግዲህ አሸዋ ነው ይሄ።
የምታዩት ከላይ አሳያችኋለሁ አሸዋውን ኬቱ ጋር እንደሚጫን አብረን እናያለን። እንግዲህ ያው በጣም ዳገት ነው ያለው፣ ዳገት ላይ ነው ያለው ቤተክርስቲያኑ። ከፍታ ያለው ቦታ ስለሆነ ከተማው እንደዚህ ዳገቱ ላይ ሆነን ስናየው እንደዚህ የሚታይ እይታ አለው። ከዚህ የተሻለም እይታ ይኖረዋል ከፍ እያልን በሄድን ቁጥር። እንግዲህ አሁን ተመልካቾቼ ወደ አሸዋ ወደሚመረትበት ጋራ ስር ደርሰናል። እንግዲህ ይህ ጋራ በጣም ብዙ እንትኖችን መንገዶችን የሰራ ጋራ ነው። ለብዙ ቤቶችም ባለውለታ ጋራ ነው። በብዙ መንገዶችም ባለውለታ የሆነ ጋራ ነው። በጣም የሚገርም እይታ ያለው ጋራ ነው። እንደምትመለከቱት በጣም በጣም የሚገርም የሚገርም እይታ ያለው ጋራ ነው። ብዙ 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 የሆኑ መንገዶች ከዚህ አሸዋ እየተወሰደላቸው ተመርተዋል። ያው እንደ አጋጣሚ ሆኖ በዚህ ጋር ነው የሚገባው መኪናው። በዚህ ገብቶ ከዛ በኋላ እንደገና እንደዚህ ሄዶ ያው ርቀት ላይ መኪናውም ይታያል። እንግዲህ አሁን ጠዋት ስለሆነ እየሰራ አይደለም፣ አሸዋ ነው የሚያመርተው። ያው ጋራው ይህን ይመስላል እንግዲህ እንደምታዩት። ያው እንግዲህ እንደምታዩት በጣም የሚገርም እንትን ነው፣ ቦታ ነው። በጣም ደስ የሚል ቦታ ነው። ጋራው በጣም ያምራል። ያው እንግዲህ ማሽኗም ቆማለች። አሸዋ ከዚህ ነው የሚመረተው። እንዲህ ቤተክርስቲያኑ አጥሩ የሚታያችሁ ከሆነ እዛ ዳገቱ ላይ ነው ያለው። እኛ በዚህ ጋር ነው የምንሄደው። ያው እንግዲህ ውድ ተመልካቾች እንደምታዩት ከዚህ ማዶ ላይ ያው ሰዎች ሲሳለሙ እያያችሁ ነው። ማዶ ላይ ሌላ የሚያምር ሌላ ቤተክርስቲያን አለ። ያው እንግዲህ ውድ ተመልካቾች ቤተክርስቲያን አለ እንዳልኳችሁ መሰረት ከዚህ ማዶ ላይ እንደዚህ እንደምታዩት የጊዮርጊስ ቤተክርስቲያን አለ። እንግዲህ እንደምታዩት በጣም ዳገት ላይ ነው ያለው። ትንሽ ከዚህ ይርቃል። የጎባ ቅዱስ ጊዮርጊስ ቤተክርስቲያን ነው። እንግዲህ እኛም አሁን ወደ ቤተክርስቲያኑ አቅራቢያ እየደረስን ነው። ያው እንግዲህ ትንሽ ዳገቷ ታዘገኛ ግዝጋ አዘግይታናለች። ያው እንግዲህ እንደምንም ብለን የቀረብን ነው። ያው ግቢው እንደዚህ እንደምታዩት ነው። አጥሩ በሩ ላይ ደርሰናል ማለት ነው። እንግዲህ ተመልካቾች እየቀረብን ነው። ይኸው እንግዲህ ቅዳሴም ይሰማችኋል። እየደረስን ነው። አሁን እንግዲህ ከዚህ ጋር የተሻለ እይታ ይኖረዋል ብዬ አስቤ ነው የጊዮርጊስ ቤተክርስቲያን ያልኳችሁ ነው። ያው እንግዲህ ያው የምታዩት ቤተክርስቲያን ነው። ያው እንግዲህ እንደምትመለከቱት የመጀመሪያው በር ላይ ደርሰናል። እየገባን ነው። ያው እንግዲህ ውድ ተመልካቾቼ ከቤተ ክርስቲያን ወጥቻለሁኝ። እዛ ጓራ ላይ ሆኜ በጣም የሚገርም እንግዲህ ከተማው እንደዚህ ነው የሚታየው። የሚገርም እይታ ነው ያለው ከዚህ ከዳገቱ ላይ። ከዚህ ከታች ደግሞ የባለወልድ ቤተክርስቲያን አለ። ያው እዚህ ታች ላይ ከስር ነው የባለወልድ ቤተክርስቲያን ይገኛል። እንግዲህ ይህን ይመስላል። Subscribe አድርጉኝ። መልካም ጊዜ ይሆንላችሁ። ቻው bye bye።